ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ዳንኤል ነኝ። ዛሬ በዚህ ቪዲዮ የመጣሁበት እንግዲህ ያው ባለፈው ቪዲዮ እንደተናገርኩት በአሜሪካን ስለምኖር እስቲ እኔ ባለፈው በምኖርበት ጊዜ እዚህ አሜሪካን ሀገር ያሳለፍኳቸውን የሚጠቅሙ ነገሮችን፣ ቀድማችሁ ደግሞ አሜሪካን ሀገር ለመምጣት ገና በዝግጅት ላይ ያላችሁ፣ process ላይ ያላችሁ፣ እንዲሁም መታችሁ እዚህ አንድ አመት፣ 2 አመት፣ 3 አመት ብቻ ያላችሁ ሰዎች እንደው ምን ይመስላል አሜሪካን ስትመጡ move ስታደርጉ expect ማድረግ ያለባችሁ ነገር፣ እኛ እንደመጣ ነው እኛ expect ባናረግም ማለት የጠበቅነውና አንዳንድ psychologically ማወቅ የሚገባን ነገሮች ምንድን ናቸው? ከኢትዮጵያ ካለንበት ከነበርንበት ከማህበራዊ ኑሮ፣ ከቤተሰብ ከመሳሰሉት እንዴት ነው በትንሹ አንዳንድ ነገሮችን እንደው ለመግቢያ፣ ከዛ በኋላ ያው በሂደት በምትኖሩ ጊዜ ያው life ራሱ የሚያስተምራችሁ ይሆናል። የበለጠ ደግሞ እየተማራችሁ ትሄዳላችሁ። አንድ ሁለት ነገሮች ላንሳ። ወደኋላ ብዙ ዓመት ሄጄ እኔ እዚህ ሀገር ስመጣ መጀመሪያ የሄድኩት ካሊፎርኒያ ነበር። በዚህም ባለፈው ገልጬላችኋለሁ። Cousin ኤ ነው የተቀበለኝ። እዛ ሄድኩኝ። ትንሽ ለመጀመር በእውነት መጀመሪያ ለመምጣት እድሉ ቢኖራችሁ ዋሽንግተን ማለት ዲሲ፣ ሜሪላንድ፣ ቨርጂኒያ ቢሆን ጥሩ ነው። በእኔ experience ግን ነገር ነበረ። ምንድን ነው እዛ እኔ መጀመሪያ የሄድኩበት አካባቢ እንደ ካሊፎርኒያ ሳንታ ክሩዝ ውስጥ ነው። ብዙ አበሻ አልነበረም። ማለት የነበሩትም የቆዩ ናቸው፣ ብዙ የቆዩ ናቸው። ግማሾቻቸውም ብዙዎቹም የውጭ ሀገር ዜጋ ያገቡ ነጮች። Even የኔ cousin የውጭ ሀገር አሜሪካዊ ነው ያገባው። ሌሎችም ደግሞ ፊሊፒኖ እንዲሁ የተለያዩ አይነት ሌላ ሀገር ዜጎች ነው ያገቡት። እና ቀንኩት አማርኛ በብዛት ማንም እንደው በስንት ብዙም ፈልጌ ስለማላገኝ ግዴታ ወደድኩም ጠላሁም ትግሉ ከባድ ነበረ። ቋንቋውን በደንብ ከነሱ ጋር ለመነጋገር እንደነገርኳችሁ even though ኮሌጅም ዩኒቨርሲቲም ብትማሩ high school ም ተምራችሁ ብትመጡ እዚህ ሀገር ዋናው ትልቁ ነገር accent ኣቸው ማዳመጥ። እነሱ accent የራሳቸው accent አላቸው። እኛም ደግሞ accent እንደው የምንናገረው የተወሰነም ቢሆን እንደመጣን ያችንም ሊያዳምጧት አይችሉም። Because የእነሱ accent የአሜሪካ accent ኣቸው የተለየ ስለሆነ ለማዳመጥም እኛም ይከብደናል። እነሱ ከጊዜ በኋላ ያው ቴሌቪዥን አይታችሁ ያው አንዳንድ ቋንቋዎች ቶሎ ቶሎ ዝም ብላችሁ ስታዳምጡት ያው እኔ እንደ አጋጣሚ ሆኖ የነበርኩበት ግዴታም ስለሆነ ስራ የምገባበትን ቦታ ከነሱ ጋር ግዴታ ስለሆነ ቶሎ ከነሱ ጋር የመነጋገሩን ነገር አፍጥኖልኛል እላለሁ አሁን ሳስበው። ግን በሌላው አንጻር ደግሞ እንደው stress ኡም ይኖራል ማለት ከኢትዮጵያ መጥታችሁ ሜሪላንድ፣ ዲሲ፣ ቨርጂኒያ ቢሆን አበሾች አሉ። ከእነሱ ጋር ትነጋገራላችሁ። ኑሮውንም hustle ኡንም ያስተምሯችኋል። እንግዲህ መረዳት ያለባችሁ ነገር እዚህ ሀገር ስትመጡ ስፖንሰራችሁ እኔ ጋር ትቀመጥ ብሎ የላከላችሁ ሰው እዛ እንደፈለጋችሁ ልትኖሩ አትችሉም። ማለት ጥሩ ብልህ አንዳንድ እህቶች እህት ስታመጣ ወይም ደግሞ እንዲህ ቅርብ family ከሆነ፣ ወንድም እህት ምናምን ከሆነ ሌላ ታሪክ ነው። ግን ረዘም ያለ በሰው የምናውቀው ሰው ከሆነ ስፖንሰር ያደረገን ወይም ደግሞ ረዘም ያለ ዝምድናውም ራቅ ያለ ከሆነ ከተወሰነ ጊዜ በላይ መቀመጥ እንደማትቀመጡ ready ሆናችሁ ራሳችሁን ወደ ስራው መግባት እንዳለባችሁ አስባችሁ መምጣት አለባችሁ። ይሄ must ነው። እህት ከሆነች አጠገባችሁ፣ ወንድም ከሆነ፣ የቅርብ ሰው ከሆነ፣ ባል ሚስት ከሆነ፣ ያ ከሆነ ሌላ ታሪክ ነው። ምንም ችግር የለውም። ግን የሩቅ ሰው ከሆነ፣ ዝምድናውም የራቀ ከሆነ ግዴታ 5 ወር መድባችሁ 5 ወር እሱ ጋር እቀመጣለሁ፣ ከዛ በኋላ ስራዬን ይዤ እወጣለሁ ብላችሁ ነው set up አድርጋችሁ መምጣት የምትችሉት። እና እዚህ ከመጣችሁ በኋላ የሚጠብቃችሁ ቋንቋውን ነገርኳችሁ። እመኑኝ፣ ዩኒቨርሲቲም እዛም ደግሞ የተወሰነ እንናገራለን ብትሉም የፈለገ ቢሆን አሜሪካን ሀገር ስትመጡ accent ኣቸውን ምናቸውን የተወሰነ ጊዜ ይፈጃል፣ ያንደረድራቸዋል። እና ያንን ገምታችሁ መምጣት አለባችሁ። ያንን ገምታችሁ ስትመጡ ምንድነው ready ትሆናላችሁ። Ready ትሆኑና በቃ ጊዜ ስትሰጡት 4 ወር 5 ወር ዘመድ ጋር የጣላችሁት ቦታ ትቀመጣላችሁ። ከዛ በኋላ እንደምትወጡ ሰውየውም ከመናገሩ በፊት እናንተ ቤታችሁን ፈልጋችሁ መውጣት እንዳለባችሁ ጭንቅላታችሁ ማመን አለበት። እኛ ስንመጣ እንግዲህ ኢትዮጵያ ውስጥ ዝም ብለን የኖርነው። እኔ ደግሜም ደግሜም የማወራው ነው። እዚህ ጋር ዝም ብለን ነው። Thank you ም ብዙውን ነገር like granted ነው የወሰድነው። ቤት መቀመጥ ሳንከፍል even ስራ እየሰራን ትንሽ ገንዘብ እቃ እየገዛ አንዳንድ ነገር ለቤት እያዋለን ዝም ብለን ቤት ውስጥ የቤት ክራይ ሳንከፍል መኖር እንደ ምንም ነገር አይቆጠርም። እዚህ ግን ትልቅ ትልቅ ነገር ነው። አንድ ሰው 4 ወር 5 ወር ካስቀመጣችሁ ማስላት ያለባችሁ የ5 ወር የቤት ክራያችሁን እንዳልከፈላችሁ አድርጋችሁ ማሰብ አለባችሁ። ይሄ የምለው በጣም ለቅርብ ሰው ለሆነ ሰው ለዝምድና ሳይሆን የራቀ በርቀት የሆነ ሰው ካስመጣችሁ፣ በትዳር የመጣችሁ ሰዎች ሌላ ታሪክ ነው። እህትና ወንድም የመጣ አብራችሁ ለመኖር ነው፣ ለመረዳዳት ነው። ግን ስፖንሰራችሁ የሩቅ ሰው ከሆነ ይህም ብዙ ጊዜ በግልጽ መናገር ያስፈልጋል። አልሰማሁትም እስካሁን ዩቲዩብ ላይ። ይህን ነገር ማወቅ አለባችሁ። የሩቅ ሰው ከሆነ፣ ዝምድናው ራቅ ያለ ከሆነ 4ና 5 ወር ነው እቀመጣለሁ ብላችሁ መምጣት ያለባችሁ። ከዛ በኋላ ለእናንተም ጥሩ አይሆንም፣ ለሰውየውም ጥሩ አይሆንም። ተቀያይማችሁ ነው የምትወጡት። ስንቱ ነው። ለምንድን ነው ሳንዘጋጅ ነው የምንመጣው ከኢትዮጵያ? ከኢትዮጵያ ምንም ችግር የለም። በቃ ዝም ብለን እንኖራለን። የፈለግነውን ደፍተን እንዳልኳችሁ ማንም ሰው ምግብ አቅርቦልን ስንገባ የትም ውለን መተን ምግብ ቀርቦልን በልተን ጠጥተን I don't know። በእኛ ጊዜ እንዲህ ነው። አሁን ደግሞ ለውጥ ይኖር ይሆናል እያስተካከላችሁልኝ እንግዲህ እኔም ስለቆየ ስለመጣሁ ግን አስተካክሉት። እኔ የመጣሁበት ረዘም ያለ ጊዜ ስለሆነ በእኔ ጊዜ ያለውን እያስተካከላችሁ፣ እንግዲህ በእናንተ ያለውንም ደግሞ በአሁኑ ሰዓት ያለውን እያስተካከላችሁ እንድትረዱ እፈልጋለሁ እና ይህንን ማወቅ አለባችሁ። እዚህ ያለው ህዝብ እንግዲህ በአብዛኛው በጣም ይሰራል። በአብዛኛው ማቀው እኔ እስከማውቀው ድረስ a lot of stress አለ። ያው የምታውቁት ነው፣ የሚከፈል ነገር ብዙ አለ። ያ ያ ነገር ስላለ የቤቱን ያልተከፈለ ዕዳ ሊኖር ይችላል። የመኪና ዕዳ አለ። የተለያየ ነገር አለ እና በደንብ ደግሞ ሰፋ ብሎ አድርገው የሚኖሩም እንዳሉ ደግሞ አተረበ እንትና ማወቅ አለባችሁ። ለማንኛውም እናንተ ሰው ቤት ስትመጡ ዝም ብላችሁ ኢትዮጵያ ዝም ብላችሁ መኖር እንደምትችሉ አድርጋችሁ አእምሯችሁን እንደዛ አስባችሁ አትምጡ። በተወሰነ ጊዜ ለ4 ወር ለ5 ወር እንደነገርኳችሁ እቀመጣለሁ። ከዛ በኋላ ስራዬን ፈልጌ በአስቸኳይ። ለዚህ ነው ሜሪላንድ፣ ዲሲ፣ ቨርጂኒያ ከሆነ እንደ ልብ ሁለት ሶስት ሆናችሁ መኖር ትችላላችሁ። በየቦታው በየአፓርትመንቱ ይለጠፋል። የታወቀ የአበሾች የሚኖርበት አካባቢ እንዲህ አንድ መኝታ ቤት አለኝ እና አንድ ሰው የሚከራይ እፈልጋለሁ፣ ወይ ወንድ ይላል ወይ ሴት ይላል። እንደ depend እንደ ሁኔታው ያንን ነገር ማወቅ አለባችሁ። ትምህርታችሁን ደግሞ ስትማሩ ማንም ይከፍልላችሁ የለም። ስለዚህ እየሰራችሁ ነው የምትማሩት። ያው ከዛ በኋላ ከአንድ ዓመት በኋላ የተለያዩ ለትምህርት ቤት የሚፈቀዱ ነገሮች አሉ። መንግስትም granted የሆነ የተለያዩ ነገሮች አሉ። እሱን ያው አበሻው እዛው አብሯችሁ ስላለ ቀስ ብሎ መስመር ያስይዛቸዋል። ያ ከአመት በኋላ የሚሆን ነገር ነው። ከዛ በፊት ግን ያው መስራት ይኖርባችኋል። የተለያየ ስራ ልትሰሩ ትችላላችሁ። ያው እዚህ ሀገር የሚናቅ ነገር የለም። ግሮሰሪ ልትሰሩ ትችላላችሁ። ሆቴል ቤት ልትሰሩ ትችላላችሁ። ምን መዓት ነገር ነው። እንትን በተለያየ ነገር ልትሰሩ ትችላላችሁ። ያንን mind ኣችሁን ማዘጋጀት እንደሚኖርባችሁ ለመናገር ያህል ነው። ባለፈውም እንደዚህ አይነት ቪዲዮዎችን አውጥቻለሁ። የምደግመው አሁንም የዲቪ ሰዓት ስለሆነ በአሁኑ ሰዓት የደረሳ ለመምጣትም የተዘጋጃችሁ እንዳላችሁ፣ ያው በ process ላይ ያላችሁ፣ ቪዛ የተመታላችሁ ሁሉ አላችሁ። ለማንኛውም ይህንን subscribe እና like አድርጉት። የተለያዩ ነገሮችን እኔ በኖርኩባቸው አመታት እኔም ያላረግኳቸውም ነገር ቢኖሩ ቢሆኑ አሁን ባለሁበት ሰዓት እንዲህ ባረገው ኖሮ በዛን ሰዓት ጥሩ ነበር የምላቸው ነገሮች ሁሉ ነገር ማካፍላችሁ ይሆናል። ብዙ እንማራለን፣ ብዙ ነገር እንትን እናደርጋለን፣ share እንደራረጋለን። በተረፈ በዚህ ቪዲዮ ይህንን ነው ላስተላልፍላችሁ የምሞክረው። Good luck ብያለው for everybody. Good luck, congratulation, peace፣ ሰላም ይሆንላችሁ። Bye bye.